በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንደምን ውላችኋል? ክቡራን የዝግጅታችን ተከታታዮች ቤተክርስቲያናዊ መረጃዎችን እናጋራችኋለን። አብራችሁን ቆዩም። የእግዚአብሔር ሰላም በያላችሁበት ከእናንተ ጋር እንዲሆን ተመኘን። ዕለታዊ መረጃዎችን እናሰማችኋለን። ክቡራን ተመልካቾቻችን እንደምን ቆይታችኋል? ከሰሞኑ በተለይም በልዩ ልዩ መረጃ አውታሮች ሲሰማ እንደነበረው የቀሲስ በላይ መኮንን ተግባር ብዙ ሲያነጋግር መቆየቱ ይታወቃል። አሁን በወጣው መረጃ መሰረትም ቀሲስ በላይ ዶላር ለማጭበርበር የሞከሩት ከአፍሪካ ህብረት አካውንት ነው የሚል መረጃ መውጣቱ ነው። ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድ በመጠቀም ከህብረቱ የሂሳብ ቁጥር ለግንባታና ሌሎች ስራዎች ክፍያ በሚል 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክሩ በቁጥጥር ስር ውለዋል። የኢትዮጵያ ንግድ ባንክ ቅርንጫፍ በአፍሪካ ህብረት ቅጥር ግቢ ውስጥ ያለው ቅርንጫፉ ከ2 አስርት ዓመታት በፊት የተከፈተ ሲሆን በዋነኛነትም የአፍሪካ ሂሳቦችን በተለይም ለማስተዳደር ነው። ከዚህ ጊዜ ጀምሮ የአፍሪካ የበሽታ መቆጣጠሪያ ማዕከልን ጨምሮ የተቋሙ ከፍተኛ የውጭ ምንዛሬ ክምችት ያላቸው አካውንቶችን በማካተት ቁጥጥር ያደርጋል። ቀሲስ በላይ በወቅቱ ሐሰተኛ የህብረቱ ማህተም ያረፈባቸውን ወረቀቶች በመያዝ ለግንባታና የማሽነሪዎች አቅርቦት በሚል ክፍያውን መጠየቃቸውን ሪፖርተር ጋዜጣ መዘገቡን ነው አሁን እየተነገረ የሚገኘው። ክፍያው ከመፈጸሙ በፊት ወደ ህብረቱ የስልክ ጥሪ ያደረጉት የባንኩ ሰራተኞች የክፍያውን ትክክለኛነት ለማረጋገጥ ሲሞክሩም የህብረቱ የፋይናንስ ክፍል የማያውቀው መሆኑንና ክፍያው እንዲታገድ ህብረቱ መጠየቁ መረጃውን ይደርሳቸዋል። ህብረቱ ይህንን ተከትሎ ግለሰቡ እንዲይዙለትም ጠይቆ ቀሲስ በላይ በህብረቱ ጠባቂዎች በቁጥጥር ስር ውለው በፌዴራል ፖሊስ ተላልፈው መሰጠታቸው ይታወሳል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ እንደተናገሩት በመሰረቱ ጥሬ ገንዘብ በውጭ ምንዛሬ ብቻ ሊሰጥ አይችልም። ለማጭበርበር የሞከረው ግለሰብ መጥቶ መጠኑን በጥሬ ገንዘብ ሲጠይቅ ይህንን እንኳን አያውቅም ነበር ማለታቸውንም ጋዜጣው አያይዞ መዘገቡን ተገልጿል። እንግዲህ ይህ ጉዳይ በስፋትም ከሰሞኑ እየተሰራጨ የሚገኝ ጉዳይ ሲሆን በየዕለቱ አዳዲስ ክስተቶችን እየወለደ ያለ ጉዳይ መሆኑን ነው እየተነገረ የሚገኘው። ይህ በሀገርና በሀገራዊ መልካም ገጽታ ላይ ራሱን የሆነ ጥላሸት እየቀባ የሚገኝ ጉዳይ መሆኑን የሚታወቅ ሲሆን በተለይም ከሀገራዊ ጥበቃ ጋርና እንደዚሁም የደህንነት ጥርጣሬ እንዲኖር የሚያስከትል ችግር መኖሩን የሚያሳይ ችግር ቢሆንም በቁጥጥር ስር መዋሉን ደግሞ በሌላኛው መልኩ የሚያስመሰግን ጉዳይ በመሆኑ ለጉዳዩ ሊጠረጠሩ የሚችሉት ጉዳዮች የራሱን የሆነ መፍትሄ የሚያመጣ ጉዳይ መሆኑን በርካቶች ይናገራሉ። ከዚህ ጋር በተያያዘ ቤተክርስቲያንን ሙሉ በሙሉ የሚያገለግሉ በተለይም በክህነቱ ስራ ቤተክርስቲያንን ብቻ እንዲያገለግሉ የተቀጠሩ አባቶች የመንግስት ወይም ሌላ ስራ ሊሰሩ እንደማይገባ በግልጽ በሕገ ቤተክርስቲያን ተደንግጎ የሚገኝ ሲሆን ይህንን ተላልፈው ቢገኙ ከክህነታቸው እንደሚያስሽር የተደነገገ ድንጋጌ መኖሩን ሕግ ይጠነቅቃል ወይም ይደነግጋል። ጉዳዩ ተጣርቶና ወንጀለኛ ሆነው ከተገኙ ቤተ ክርስቲያኒቷ የራሷን መግለጫና አካሄድም ትጠቀማለች ተብሎ ይጠበቃል። አሁን እየወጡ ያሉት መረጃዎች እንደሚያሳዩት ከሆነ የህብረቱን የዶላር ክምችት ለማጭበርበር በተሞከረ ሙከራ ላይ ቀሲስ በላይ ፊታውራሪ ሆነው ማጭበርበራቸውን የሚያሳይ መረጃ ነው እየወጣ የሚገኙት ማለት ነውና እንግዲህ መፍትሄው በፍጥነት መጥቶ ከስህተቱ የጣላቸው ዲያብሎስን ድል ነስተው ንስሐ ይገባሉ፣ ቤተክርስቲያንን ያገለግላሉ የሚል ተስፋ ይኖረናል። ወደ ሌላ መረጃ እናልፋለን። ንጹህ ምንጭ ኢትዮጵያ የተሰኘው አውደ ርዕይ በቅዱስ ፓትርያርኩ ጉብኝትና ቡራኬ ተጠናቀቀ። በሐመረ ብርሃን የብራና መጽሐፍ ስራ ድርጅት አዘጋጅነት የተሰናዳው ንጹሕ ምንጭ ኢትዮጵያ የተሰኘው ልዩ ታሪካዊ አውደ ርዕይ ከሚያዝያ 5 ቀን 2016 ዓ.ም ጀምሮ ለተከታታይ ቀናት ለእይታ መቅረቡ የሚታወስ ሲሆን፣ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐዋርያዊ ጉብኝትና ቡራኬ በትላንትናው ዕለት መጠናቀቁ ነው የተሰማው። አውደ ርዕዩ የቤተ ክርስቲያናችን መንፈሳዊ ትውልዳዊ ሀብቶችን በትናንትናው ውበታቸው በአሁናዊ ቅኝት የቀረበበት፣ ትውልዱን የሚመጥን ስራዎች የታዩበት መሆኑንም ነው የተገለጸው። በዝግጅቱም ላይ ቅዱስነታቸውን ጨምሮ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም መታደማቸው ነው የታወቀው። ምንም እንኳ በሚጠበቀው ልክ ትውልዱ ጎበኘው ተብሎ ባልተጠበቀው በዚህ ጥሩ ምንጭ አውደ ርዕይ ትውልዱ ብዙ እንደሚቀረውና የአባቶቹንና ታሪክ ብሎ የሚያምንበት ታሪክ ለማወቅና ለመገንዘብ ወደኋላ የቀረበትን ሁኔታ በሚያመላክት መልኩ የሚወጡ መረጃዎች ሲያመላክቱና አውደ ርዕዩን ለማየት በተፈለገውና በታሰበው ልክ የምዕመናን ቁጥሩ አናሳ እንደነበረም የተስተዋሉበት ቀናቶች መኖራቸውም ነው የታወቀው። በአውደ ርዕዩ በርካታ የቤተ ክርስቲያን ቅርሶች ትውልዱ ሊያውቃቸው የሚገባና የብራና አጻጻፍና አዘገጃጀት ቤተ ክርስቲያን ካሏት ሀብታት ተጨልፎ ለሕዝቡ ወይም ለምዕመናኑ የቀረበበት አውደ ርዕይ ለ9 ቀናት ሲከናወን ቆይቶ መጠናቀቁን ነው የተሰማው። ክቡራን ተመልካቾቻችን፣ ለዛሬው ያዘጋጀንላችሁ መረጃዎች በዚሁ ተጠናቋል። ቸር ያቆየን ብለናል።